ሰላም ጤና ይስጥልን። እንዴት ናችሁ የፓራዳይም ቋንቋ ተማሪዎች? ዛሬ እንግዲህ ከዚህ በኋላ የምናደርጋቸው የእንግሊዝኛ የለውጥ ጉዞዎች በቃል ኪዳን ነው የሚጀመሩት ማለት ነው። ስለዚህ ዛሬ ቃል የምገባላችሁ ነው የሚሆነው ማለት ነው። Promising የእንግሊዝኛ ቋንቋ ማሰልጠኛ ተቋም የሚባል አለ። ከዚህ በፊትም እንደነገርኳችሁ ይህ ቋንቋ ትምህርት ቤት ቃል ይገባላችኋል እንደሚቀይራችሁ፣ fluent speaker እንደሚያደርጋችሁ ማለት ነው። Okay። ስለዚህ እኔም እስኪ ዛሬ ቃል ልግባላችሁ ማለት ከ100 በላይ እናንተን የሚቀይሩ የእንግሊዝኛ ቋንቋ ትምህርቶች ስላዘጋጀሁ፣ okay፣ አምኜባቸዋለሁ። ደግሞ እነዛን ትምህርቶች እንደሚቀይሯችሁ አምኜባቸዋለሁ ማለት ነው። ስለዚህ ከዛ በኋላ የማዘጋጃቸው ትምህርቶች ይኖራሉ። እነኚህ ቀድሞ የተዘጋጁ ስለሆኑ ነው እንጂ አዳዲስ ፈጠራዎችን እየተጠቀምኩ ደግሞ አዳዲስ መንገዶችን እየከፈትኩኝ ለየት ለየት ያለ ነገር ለማቅረብ እሞክራለሁ በተቻለኝ አቅም ማለት ነው። ስለዚህ ቃል ብቻ ሆኖ የሚቀር ሳይሆን በተግባር የሚታይ ቃል ነው የምገባላችሁ ማለት ነው። መቼ ነው የሚሳካው የሚለውን ነገር እሱ ጊዜ አታስቀድሙ፣ አታስቀምጡ። Okay፣ የቋንቋ የለውጥ ጉዞ በዚህ ጊዜ ተብሎ የሚገደብ አይደለም። በ2 ወር፣ በ3 ወር boundary ነገር እንትን አትበሉ ማለት ነው። Okay፣ 6 ወር የሚፍጅ፣ 8 ወር እየሄድን ነው፣ መንገድ ላይ ነን አይደል? Okay። ስለዚህ የሆነ ሰዓት ላይ accent ተምረን፣ creative speaking ተምረን ከዛ በኋላ የምንወጣቸው መንገዶች ወደ fluent እየሄድን ነው ማለት ነው። እዛ ላይ ከደረስን ወደ fluent ወደሚያደርገን ነገር እየሄድን ነው ማለት ነው። ስለዚህ እስከዛ ድረስ የሚያደርሱ ትምህርቶች ነው ለጊዜው የተሰሩት። Okay፣ ሌሎች ነገሮችን ደግሞ ቀስ እያልን እየጨመርኩላችሁ እየፈጠርኩ ስለሚሄድ ማለት ነው። Promising የቋንቋ ትምህርት ቤት ቃል ይገባላችኋል of course። ነገር ግን ከእናንተም የሚፈልገው ነገር አለ። ብዙ ያስቀመጣቸው እንትኖች አሉት፣ ህጎች አሉት። አንደኛ don't miss class ነው። Class በምንም መንገድ አትቅሩ ነው። Okay። ሁለተኛ spend 25 minutes per day፣ 25 minutes practice per day የሚል ነው። 25 ደቂቃ ነው የሰጣቸው ማለት ነው። ያው በቂ ነው። 25 ደቂቃ በቀን ልምምድ በቂ ነው እንድታደርጉ ያደርጓችኋል። Dialogue ሸምድዳችሁ አቅርቡ ነው ሶስተኛው ህጋቸው። አራተኛው ህጋቸው classroom activity ላይ ተሳተፉ ነው እና ብዙ ናቸው ማለት ነው። ወደ 26 ምናምን ነጥቦችን ያነሱና መጨረሻ ላይ ያስፈርሟችኋል ማለት ነው። Okay፣ እነሱ ደግሞ ይሄንን ከተገበራችሁ እነሱ ደግሞ በቋንቋ fluent ሊያደርጓችሁ ቃል ይገቧላችኋል ማለት ነው። Okay፣ ስለዚህ እኔም እስኪ ዛሬ ቃል ልገባላችሁ ነው። የማንበብ ችግራችሁ reading የሚባለውን ነገር እሱን ልፈታላችሁ አንደኛ። ሁለተኛ የመጻፍ ችግራችሁን writing skill የሚባለውን እሱን ልፈታላችሁ። Spelling እንሳሳታለን ብዙ ጊዜ፣ word ስንጽፍ እንሳሳታለን፣ sentence ስንጽፍ ይሄ ብዙ ጊዜ headache ነው አይደል? ለብዙዎቻችን የእንግሊዝኛ writing skill እሱን ልፈታላችሁ። የአቀላጥፎ የመናገር በ accent፣ እንግሊዝኛ ስታወሩ በ accent እንድታወሩ የሚያደርግ እሱንም ቃል ልገባላችሁ ነው ማለት ነው። Okay፣ ላስችላችሁ ማለት ነው። እንግሊዘኛ ስታወሩ ዝም ብሎ እንደ ኢትዮጵያውያን ምናምን እንግሊዘኛ እንደወረደ ሳይሆን በ accent እንደ አሜሪካኖች ምናምን ልታወሩ ላድርጋችሁ። Okay፣ እሺ። ሌላ CNN፣ BBC፣ አልጀዚራ፣ American Got Talent፣ የእንግሊዘኛ ሙዚቃዎችና የእንግሊዘኛ ፊልሞች እሱንም እንድትረዱት ላድርጋችሁ ማለት አድምጣችሁ ሀሳቡን እንድትረዱት ላድርጋችሁ ማለት ነው። ከዚህ በላይ ምን ያስፈልጋል? Alright፣ ሙሉ አደረኳችሁ ማለት ነው። ሙሉ አደረኳችሁ። Okay፣ ስለዚህ ይሄን ላድርጋችሁ። Grammar ኡን ተውት። Grammar ከጥቅሙ ጉዳቱ ስለሚያመዝን እንዲሁ አስፈላጊ ነው ብለን ካመን የቋንቋ ችግራችሁ ከተፈታ በኋላ ብትፈልጉ በጥልቀት እንማረዋለን። አይ ዋና ዋናዎቹን ካስፈለገ ደግሞ ዋና ዋናዎቹን ብቻ እንማራቸዋለን ማለት ነው። ስለዚህ ከዚህ በላይ የሚያስፈልግ ነገር የለም አይደል? እስካሁን በዩቲዩብ፣ በቲክቶክ፣ personally በቋንቋ ትምህርት ቤት face to face የሚሆን እንደዚህ አይነት ቃል የገባላችሁ አለ ወይ? Alright, this is a question: which teacher and which language academy? Alright, የለም አይደል? ስለዚህ ቃል ገባውላችሁ ማለት ነው። Alright፣ ይሄንን ስል እንግዲህ subscriber ለማግኘት ምናምን like እንደሱ I'm not subscriber minded person, okay? I don't care። እሱ ላይ ብዙም focus አላደርግም ማለት ነው። Okay, if you like, you can unsubscribe።
ይሄ እድል የፓራዳይም የለውጥ ለሚፈልጉ ሰዎች የተቋቋመ ነው። Okay, you can unsubscribe፣ unsubscribe ማድረግ ትችላላችሁ ከፈለጋችሁ። Alright። ስለዚህ በቋንቋ መቀየር እፈልጋለሁ ያለ subscribe አድርጎ ይምጣ፣ ያልፈለገ ደግሞ ሊተወው ይችላል ማለት ነው። Okay፣ አሁን ያው እንደምታዩት እንግዲህ 726፣ 27 እንደዚህ ነው ያሉኝ። ትንሽ subscriber ነው ያሉኝ። Okay፣ ነገር ግን ለወደፊቱ ሺዎች እንደሚከተሉኝ ስለማቀው እሱ ብዙ የማያሳስባኝ ልላችሁ ፈልጌ ነው ማለት ነው። Okay፣ አሁን ደግሞ ወደ እናንተ ቃል ልምጣ። Okay፣ እና ከእናንተ የሚፈለግ ነገር አለ። አንደኛ በንቃት ልትከታተሉ የምለቃቸውን ትምህርቶች ማለት ነው። Like ልታደርጉ፣ share ልታደርጉ ይሄ ከእናንተ ይጠበቃል ማለት ነው። በየዕለቱ ትምህርቶቹን ልትከታተሉ፣ አድርጉ የምትባሉትን ነገሮች ልታደርጉ፣ ልምምድ ሊሆን ይችላል። ያልገባችሁን ጥያቄ ልትጠይቁ፣ comment ላይ ልምምድ የሚደረጉ ነገሮች ሲለቀቅ እሱን በደንብ አድርጋችሁ ልትለማመዱ፣ የተማራችሁትን እንግሊዘኛ በ comment ላይ ልትለማመዱ። Okay፣ እኔ ያው ዋጋ ልከፍልላችሁ ነው፣ እናንተ ደግሞ ዋጋ ክፈሉ ማለት ነው። Okay፣ አጠቃላይ የተግባቦት እንግሊዘኞችን በሙሉ በጥበብ ላስተምራችሁ ነው። Okay፣ በጥበብ ላስተምራችሁ ነው። ከዚህ በኋላ የምንሄዳቸው ደግሞ ምርጥ ምርጥ ትምህርቶች ነው። Alright everyone፣ ያው እንግዲህ ቃል ተገባብተን እንሄዳለን ማለት ነው። Okay፣ ይሄ በጣም ልዩ ጥሩ ነገር ነው ማለት ነው። Okay፣ ይሄ ነገር በጣም መዳበርም አለበት፣ መቀጠልም አለበት ማለት ነው። ለተማሪዎቹ ቃል ገብተን fluent ማድረግ ይሄ በጣም ደስ የሚል ነገር ነው። ቃል በተግባር ሲፈጸም ደግሞ የበለጠ ጥሩ ይሆናል ማለት ነው። እኔ እናንተን fluent ላርጋችሁ እንጂ፣ በ American accent እንድታወሩ ላርጋችሁ እንጂ፣ CNN፣ BBC፣ አልጀዚራ የምታደምጡበትን ሚስጥር ልንገራችሁ እንጂ እንኳን like፣ share፣ subscriber ይቅር፣ comment ይቅርና ሌሎች ነገሮችን ብታደርጉም ራሱ ምንም አይጎልባችሁም። ልንገራችሁ፣ ብዙ ሺዎችን ብሮችን አጥፍታችኋል። ይሄ ቋንቋ ለመማር በጣም ለመናገርም ይዘገን በጣም ብዙ ብር ያወጡ ሰዎችን አውቃለሁ። ግን የማስተማር methodology ካልገባቸው መምህራን ስለሚማሩ አይቀየሩም። Okay፣ ወይ grammar ተምረው ቁጭ ይላሉ፣ ወይ ደግሞ communicative English ተምረውም ቢሆን methodology ያልገባው መምህር ጋር ተምረውም ሊሆን ይችላል፣ ወይ በራሳቸው ስንፈትም ሊሆን ይችላል ማለት ነው። Okay፣ እኔ ግን professional በሆነ መንገድ ላስተምራችሁና ልቀይራችሁ ነው እያልኩ ያለሁት ማለት ነው። እሺ፣ therapy class አለ ብያችኋለሁ። ከፓራዳይም የቋንቋ ትምህርት ቤት therapy የሚባል አሁን አንዳንድ ቦታ ላይ ካልሆነ አዲስ አበባ ላይ አይታወቅም። Okay፣ በጣም የሚገርማችሁ ነገር የቋንቋ ተማሪዎች ከትምህርቱ ይልቅ therapy ውን ይወዱታል። Teacher፣ ዛሬ therapy የለም ምናምን ይላሉ። Okay፣ ስለዚህ therapy ውን በጣም ይወዱታል። የሆነ energy ይሰጣቸዋል። ለምሳሌ ማንበብ ብሎ ዝም ብሎ ከ ABCD ጀምሮ ማስቆጠር ምናምን ይሄ old version የሆነ style እሱ ጥሩ አይደለም። Okay, what's reading, how to read፣ ይሄ ጽንሰ ሀሳቡ እየገባችሁ ምናምን ነው መሄድ ያለባችሁ ማለት ነው። Okay፣ ተግባቦት ምንድን ነው? Okay, what's communication? Communication የሚባለውን ጽንሰ ሀሳብ ማወቅ አለባችሁ እናንተ። Okay, how to communicate ትመጣላችሁ። እዛ እንዴት ነው የምትግባቡት? ይሄንን መስመሩን ሳታውቁ ነው እንዲህ ዝም ብላችሁ የምትቀየሩት አይደለም። ስለዚህ ለዘመናት you have been cheated። ስለዚህ እኔ ደግሞ በአዲስ መንገድ እየመጣሁላችሁ ስለሆነ ይሄንን እድል ተጠቀሙበት ለማለት ነው። What's speaking and how to speak English። Speaking ምንድን ነው? Okay, conversation speaking ነው። Presentation speaking ነው። Okay, what's speaking? Speaking ማለት ራሱ ምንድን ነው? Okay, speaking በጣም hardest ነው። በጣም ከባድ ነው። ምንድን ነው ከባድ ያደረጉት ምክንያቶች፣ መፍትሄውስ ምንድን ነው የሚለውን ነገር ልጠቁማችሁ እኔ። Alright፣ እንደዚህ እንደዚህ እያልን እንሄዳለን ማለት ነው። ስለዚህ communication ራሱ ምንድን ነው? Conversation ምንድን ነው? ጭውውት ማድረግ እንዴት ጭውውት እናደርጋለን? ጥበቦቹ ምንድን ናቸው? ማካተት ያሉብን ነገሮች፣ ልናውቃቸው የሚገቡ ነገሮች የሚባሉትን ነገሮች በጥበብ ላስተምራችሁ ነው እያልኩ ያለሁት ማለት ነው። ስለዚህ therapy class እንዳያልፋችሁ አደራ። ሌሎች የምለቃቸው ነገሮች ቢያልፏችሁ ይሻላል therapy ከሚያልፋችሁ ማለት ነው። Therapy ማለት የውስጥ energy የሚሰጣችሁ ነው። ከቋንቋው ጋር የበለጠ እንድትግባቡ የሚያደርጋችሁ ነው ማለት ነው። Okay፣ ስለዚህ ይሄ therapy class እንዳያልፋችሁ፣ ትምህርቶች እያንዳንዱ እንዳያልፏችሁ፣ ሁሉም professional በሆነ መንገድ ረቀቅ ብለው የተዘጋጁ ስለሆኑ you don't have to miss this opportunity. This is really a great opportunity፣ ለእናንተ ትልቅ እድል ነው ማለት ነው። Okay፣ ስለዚህ ከዛሬ ጀምሮ ወደ ለውጥ ልወስዳችሁ ነው። እየተከተላችሁ ኑ። እስካሁን ያልተቀየራችሁበት ምክንያት you learned hard፣ But it's completely wrong. You don't have to learn hard. You have to learn smart, okay። Smart በሆነ መንገድ ደግሞ ላስተምራችሁ መንገዱን ጀምሬላችኋለሁ ማለት ነው። ቋንቋው በባህሪው ትግል ነገር አይወድም። እንደዚህ በጣም አትታገሉት። Okay፣ ትግል አይወድም። Okay፣ ቋንቋውን በጥበብ ተማሩት ማለት ነው። ቋንቋው ከእናንተ የሚፈልገው ነገር አለ። እሱን ደግሞ ፓራዳይም የቋንቋ ትምህርት ቤት እየነገራችሁ እንዲያርጉ እንዲያርጉ እያላችሁ መንገዱን በሙሉ ግልጽ አድርጎ ያሳያችኋል ማለት ነው። በዛሬው ንግግሬ እንግዲህ ቃል የገባውላችሁ ነው ማለት ነው። ከእናንተም ያው እንግዲህ ያልኳችሁን ነገሮች ነው የምታደርጉት። እጅ ለእጅ ተያይዘን ወደ ለውጥ እንሄዳለን ማለት ነው። Okay, are we clear? ግልጽ ነን አይደል? Okay, thank you። ይሄንን ይመስላል። በሌሎች ትምህርቶች እስከምንገናኝ thank you፣ አመሰግናለሁ።